በውበቷ መማረኳ እንዳለ ሆኖ ነገረ ስራው ሁሉ ግን አንድ ጥርጣሬን ፈጥሮበታል። ባለፍ ገደም የሚያቸው ሰዎች ደግሞ በድርጅቱ እንቅስቃሴ ውስጥ ሚና ያላቸው ሰዎች ናቸውና ቢታንያ ከእነዚህ ሰዎች ጋር ያለ ነገር አልተገናኘችም ብሎ መጠርጠር ጀምሯል። የሱፍ አበባ ክፍል 8 አሁን ይቀርባል።
ሪፖርቴን በአእምሮዬ ላፍታ ጨለፍለፍ አደረግኩት። የጅማው የደርግ ወይንም የሜሶን ጭፍጨፋ ሶስት ርዕዮተ ፖለቲካዊ ዝንባሌዎችን ያሳያል። እነሱም የተጠቀሱት ሁለት ኃይሎች ጥምረት በአገሪቱ ማህበራዊ ኃይሎች አሰላለፍ ላይ ለውጥ ማስከተሉ ነው። ያም የደርግ ጠመንጃና የሜሶን ብዕር መጣመራቸው ነው። ይህ በሌሎች የግራ ኃይሎች ህልውና ላይ ጥቃት መሰንዘር መጀመራቸውን ያሳያል። ሜሶን የትኛው ዜጋ ከየትኛው ፖለቲካ ድርጅት ጋር እንደቆመ የቋንቋና የርዕዮት ትርጉም ይሰጣል። ደርግ ጠመንጃውን አቀባብሎ ይተኩሳል። ላፍታ አሰብ አድርጌ ወደ ሁለተኛው ነጥብ አለፍኩ። ሁለተኛ፣ ጭፍጨፋው በአጋጣሚ የተካሄደ የፖሊስ ጸጥታ ማስከበር ተግባር አይደለም። ይልቁንም ስር የወጋ የአስተሳሰብ መሰረት ያለው ነው። ደርግ የኢትዮጵያ ትቅደም መንፈስና ዓላማ በማንኛውም መንገድ መቃወም አይቻልም ብሏል። ጭፍጨፋው ይህንን ውልና አቅጣጫ የለሽ መርህ ለማስከበር ጭካኔውን ያሳየበት ነው። ሜሶን በበኩሉ ዲሞክራሲ በገደብ የሚል እምነቱ የማይደፈር መሆኑን ያስመሰከረበት ነው። ይህ ጥምረት በሁለት ንዑስ ከበርቴ ማህበራዊ ቡድኖች የተፈጠረ ነው። ነገር ግን አገዛዙ ጦር መሳሪያን የስርዓቱ ቁልፍ ዋስትና ማድረጉ አደገኛ ዝንባሌውን ይመሰክራል። ወደ ሶስተኛውና ምናልባትም ዋናው ነጥብ አለፍኩ። ሶስተኛ፣ የህዝቡ አመፅ በዚህ ጥምረት ጭካኔ ተቀጭቷል። ይህ ግን የህዝቡን ደካማነትና የጥምረቱን ጥንካሬ ጨርሶ የሚያሳይ አይደለም። ይልቁንም አሁን ባለው የኃይሎች አሰላለፍ አንድ ትልቅ ቁም ነገር ያለው መልእክት አስተላልፏል። ያም የከተማ አመፅ የቱንም ያህል ጉልበት ቢኖረው ዋናው መፍትሄ አለመሆኑን ያሳያል። በግልጽ አነጋገር የከተማ አመፅ መዋቅራዊ ለውጥ ማምጣት አይችልም። ይህ ምን ማለት ነው? ድርጅታችን በ1964 የበርሊኑ ጉባኤ ያጸደቀው በመስክ የተራዘመ ትጥቅ ትግል ስትራቴጂ አለን። ስትራቴጂው ከከተሞች ባህሪ አወቃቀር አንጻር ሳይንሳዊ መሆኑን ያሳያል። ከሞላ ጎደል በደንብ ያስታወስኩት መሰለኝ። ወደ እነሱ ቀና አልኩ። በኮድ ስሜ ጠርቶኝ ጀመረ ዶክተር ተስፋዬ። ጓዳ አለምረው፣ ስለ ጅማ ጭፍጨፋ በቂ ስዕል ሰጥተህናል። አሁን ስለ ድርጊቱ አናነሳም። የምጠይቅህ ማብራሪያ በጭፍጨፋው አተረጓጎምህ አንድ ሁለት ነጥቦች ላይ ነው። የከተሞች ባህሪ አወቃቀር ከኢህአፓ ትግል ዋነኛ ስልት ጋር አይጣጣምም የሚለውን ነጥብህን አስረዳን እስቲ። ጉሮሮዬን አጸዳድቼ መናገር ጀመርኩ። ከዚህ ማጠቃለያ የደረስኩት በጅማ ጭፍጨፋ በተማርኳቸው የሚከተሉት አምስት ምክንያቶች ነው ብዬ ማስታወሻ ደብተሬ ላይ አተኮርኩ። አንደኛ፣ በአሁኗ ኢትዮጵያ የሁሉም ከተሞች ማህበረ ኢኮኖሚያዊ መሰረት አነስተኛ ንግድና የመንግስት ስራ ናቸው። እነዚህ ስራዎች ከጠቅላላው የገቢ ምንጭ አውታር የ75% ድርሻ አላቸው። ይህ ማለት ጠቅላላው ሕዝብ ብቻ ሳይሆን የድርጅታችን አባላትና ደጋፊዎች ጭምር በመንግስት ላይ በቀጥታም ይሁን በተዘዋዋሪ ጥገኛ ናቸው። ስለዚህ ረዥም ህዝባዊ አመፅ መልሶ ለኢኮኖሚ ጉዳት ይዳርጋቸዋል። የማስታወሻ ደብተሬን ገጽ ገልበጥ አድርጌ ልቀጥል ስል በሩ በኃይል ተበርግዶ ተከፈተ። ተቀብላ ያስገባችን ሴት ብቅ አለች።
ፖሊስ
ሹክ አለችን። ብድግ ብድግ ብለን ስንነሳ ዘርኡ መኪና ይዘህ ነው የመጣኸው አይደል ሲጠይቀኝ በአዎንታ መልሼለት የሚለኝን ጠበቅኩ። እንግዲያውስ ጓዶች፣ ኢሳያስ እዚሁ ፋርማሲ አካባቢ ይጠብቅሃል። አንተ ወደዚህ በመምጣት ላይ እያለ ደውዬለት አግኝቼዋለሁ። አብራችሁ ጉለሌ ቢሮአችን ሂዱና ኢሳያስ ያስገባሃል። ከዚያ ወደ እናንተ የሚመጡ ንብረቶች ተዘጋጅተው ታገኛላችሁ። ጭነህ ተመለስ። ትዕዛዙን ተቀበልኩ።
ከዚህ የዘለለ የሚያቆየኝ ነገር አልነበረም። ሳላስበው የእጅ ሰዓቴን አየሁ። ከመጣው ወደ 45 ደቂቃዎች ቆይቻለሁ። ተሰናብቼው ወጣሁ። በሬን አስነስቼ ወደ ዋናው አስፋልት ስገባ ኢሳያስ ከምትኩ ፋርማሲ አጠገብ ብቅ አለ። ፖሊስ ወይም ሌላ የመንግስት ጸጥታ ኃይል ግን አይታየኝም። መኪና ለምን እንዳልያዘ አልገባኝም። እንቅልፉን ሳይጨርስ እንደመጣ ፊቱ ላይ ይታወቃል። እንዲህ ሲሆን ዓለም አስጠልታው ቁጭ ትላለች። ማንንም አያናግርም። ፊቴን ወደ አውቶቡስ መናኸሪያ አዞርኩ። ከነ ዶክተር ተስፋዬ ተለይቼ ከወጣሁ በኋላ ስሜቴ ትክክል አልነበረም። የድርጅቱ ነገር ከመጠን በላይ አሳሰበኝ። የፕሮግራም ጥራት ችግር መኖሩ አሁን የበለጠ ገብቶኛል። ይህ ማለት ሕዝብን የሚያናግሩበትና የሚመሩበት ቋንቋ አጥቶ ዲዳ ከመሆን የተለየ አልነበረም። ባጭሩ አጀንዳ ማጣት። አጀንዳ ማጣት ለአንድ የፖለቲካ ፓርቲ በጣም አደገኛ ነው። አደገኛ ነው ብቻ ተብሎ አይታለፍም። የህልውናው ፈተና ጭምር ነው። የችግሩ ምንጭ ሄዶ ሄዶ አሁንም የሚያርፈው በደርግ የመሬት አዋጅ ውጤት ትንበያ ላይ ነው። የድርጅቱ የውስጥ አንድነት ባጉል አተረጓጎም እንዳይናጋ ስጋት ገባኝ። በእርግጥ የመሬት አዋጁ የ1964ቱን የኢህአድ ወይንም ኢህአፓ የበርሊን ጉባኤ ውሳኔዎች አደጋ ላይ ጥሏቸዋል። ያኔ የፕሮግራሙ መሰረት የአፄ ኃይለ ሥላሴ አገዛዝ ነው። አገዛዙ ወድቆ የተተካው በደርግ ነው። ደርግ ሆዬ መንግስት አቋቁሞ ወደ ካምፑ ይመለሳል ብለን ስንጠብቅ ጨርሶ ሳይገመት መሬትን በአዋጅ የመንግስት ንብረት አደረገው። ይህ ጥያቄ ከተመለሰ የትግል ትርጉሙ ታዲያ ምንድን ነው? የብዙዎችን አቋም ለዥዋዥዌ ጨዋታ አጋለጠው። በዚህ ተወስኖ ቢቀር ባልከፋ። ጥያቄው የቀሰቀሰው ማዕበል አሲምባ ደርሶ ለጋውን ኢህአሰ ይንጠው ገባ። ብርሃነ መስቀል አንጀቱ እየጤሰ ለኢሳያስ ነግሮታል። ኢሳያስ ደግሞ ለእኔ። በኤርትራ በረሃ በኩል አንድ ዓመት ተኩል ሙሉ ተጉዘውና የድሮ መልካቸውን በፀሐይ ንዳድ አቃጥለው ደረሱ። መንገድ ላይ ጀምሮ ግን የጥንስሱ ቀይ ሰራዊት አባላት በሐሳብ ተከፋፈሉ። ተስፋዬ መኮንን መቼም የተረገመ እርጉም ነው። የአሲምባ አስቸጋሪ የገደላ ገደል ሕይወት ተጨምሮበት ሆድ ባሰው። ውስጥ ለውስጥ አንድ ተስፈንጣሪ ቡድን ፈጠረና ብርሃነ መስቀልን በጥያቄ ሰቀዞ ያዘው። መሬት የመንግስት ሀብት ሆኖ ከታወጀ እኛ የማን ጎፈሬ ነቃሾች ነን? እዚህ ጠመንጃ ይዘን እንደ ዝንጀሮ ገደል ለገደል የምንንከራተተው ለምንድን ነው? ነፃ የወጣን ህዝብ ነፃ ማውጣት ብሎ ነገር አለ? እኛ በትጥቅ ትግል ስርዓት ለመለወጥ የተነሳ ነው። ደርግ አሁን የሰራውን ለመስራት አይደለም። ድርጅቱ በቂ ማብራሪያ እንዲሰጠን እንፈልጋለን። ብርሃነ መስቀል ለራሱ ግራ ተጋብቷል። ጥያቄውን እንደ አጓጉል ንዝንዝ ተመለከተው። የእሱ ልብ ያለው ሊጠራ በዝግጅት ላይ ባለው የኢህአፓ መለስተኛ ጉባኤ ላይ ነው። ከዚህ ጉባኤ በፊት በግሉም ይሁን በዋና ጸሐፊነቱ ለተስፋዬ መኮንን ቡድን የሚሰጠው መልስ የለም። ተስፋዬ የብርሃነ መስቀልን ዝምታ አልወደደው፣ እንዲያውም እንደ ትምክህት ቆጠረው። መቼም ብርሃነ መስቀል ዝም ካለ ዝም ነው፣ ሐውልት መስሎ ቁጭ ይላል። በዚህ የተበሳጨው ተስፋዬ እርምጃ ወሰደ። በመከራ የተገኘውን ጠመንጃ ይዞ ከሰባት ጓደኞቹ ጋር እጁን ለመንግስት ሰጠ። መጥቶ ቁጭ አላለም። ከደርግ ጋር ክርስትና ተነሳ። ወይ ነዶ! ገና በማለዳው እንዲህ ያለ ክህደት! መሃል ከተማ አስፋልት ላይ መኪና እየነዳው መሆኔን እስከምረሳ ድረስ ቅጥል አልኩ። ጸጸት እንዳይመጣ ልጸልይ አማረኝ። ሁኔታው ኢህአፓን መስቀለኛ መንገድ ላይ አቁሞታል። ይህ ሲታየኝ ፍርሃት ላፍታ ናጠኝ። ከዚህ ያላነሰ ድርብርብ ያለብኝ ደግሞ ብርሃነ መስቀል የወሰደው እርምጃ ነው። እዛው አሲምባ ወታደራዊ ፍርድ ቤት አቋቁሞ በተስፋዬ መኮንንና በጓደኞቹ ላይ ክስ መሰረተ። ለዚያውም በሌሉበት ነው የከሰሳቸው።
ክሱንም ያየው ፍርድ ቤት የአንድ ቀን ውሎ ምርመራ አደረገ። በመጨረሻም የሞት ፍርድ ወሰነ። ሞት? አልገባኝም። ይሱ የሞት ፍርድ ማለት ምን ማለት ነው? ኢሳያስን በድንጋጤ ስጠይቀው ትዝ ይለኛል። የሚያረካ መልስ አልሰጠኝም። ማንም ኢትዮጵያዊ የፖለቲካ ድርጅት አባል የሚሆነው በፈቃደኝነት ነው። ድርጅቱን የሚተወው በፈቃደኝነት ነው። የፖለቲካ አቋሙን መለወጥ ይችላል። ግትር የሆነ ሃይማኖትን እንደመለወጥ አይደለም እና መናፈቅ አያሰኝም። የተስፋዬ መኮንንና የጓደኞቹን ኩብለላ በበኩሌ የማየው በዚህ መነጽር ነው። ድርጊታቸው ምናልባት ክህደት የሚያሰኘው ነገር ቢኖር የኢህአሰን ንብረት የሆነውን ጠመንጃ ይዘው መኮብለላቸው ነው። ያም ሆኖ ብርሃነ መስቀልን ሊያስጨንቀው ይገባ የነበረ ጉዳይ አይደለም። ከተጨነቀ የሚያስጨንቀው ሰብአዊ የሆነው የኩብለላቸው ምክንያት እንጂ ቁሳዊ የሆነው ጠመንጃ መሆን የለበትም። ይሱ ትልቅ ሰው ሲሳሳት የሚባለው ነገር እየደረሰ እንዳይሆን ብርሃነ መስቀል ጥሩ ህልዮተኛ እንጂ ጥሩ ጀነራል አይደለም ማለት ነው። ፍርዱ ትክክል ነው ቢባል እንኳን ሌላ ጥያቄ ይነሳበታል። ደርግ ጫጉላ ቤት የገባውን ተስፋዬን እንዴት አድርጎ ሊያስገድለው ነው? የመገረም ጥያቄ አነሳውለት። ሰሜሬ በቃ የሆነ ሆኗል። የብርሃነ መስቀል የሞት ፍርድ ውሳኔ ማዕከላዊ ኮሚቴው አላጸደቀለትም። ተስፋዬ መኮንን በተዘዋዋሪም በቀጥታም አነጋግረው ጥፋቱ የራሱ የብርሃነ መስቀል አያያዝ ችግር ነው በሚል ሿሩበት። መቶ ይሻላል። ኢሳያስ እንደዚህ ቀን የፖለቲካ ጉዳያችን ስልችት ብሎት አይቼው አላውቅም። በለው፣ ይሄም ሌላ አደገኛ ስህተት ነው። ብረት ይዘው መኮብለላቸው ያለቀለት እውነት ነው። ይህ ሆኖ ሳለ የብርሃነ መስቀልን የሞት ፍርድ ላለማጽደቅ ሲባል ከደርግ ብብት የገቡት ሰዎችን ሄዶ ማነጋገር ምን ማለት ነው? ሞኝነት? ዴሞክራሲያዊነት? ፍትሐዊነት ወይንስ ጅልነት? ከንፈሬ በንዴት ተንቀጠቀጠ። ይሁን እንጂ ይህ እሰጥ አገባ በድርጅቴ ላይ ያለኝን እምነት የሚነካ አይደለም። ትንሽ ቅር የሚለኝ አንድ ነገር ግን አለ። ገና በማለዳው የዚህ ሁሉ ብጥብጥ ሰበብ የመሬት አዋጁ መሆኑ። ደርግ ይህንን አዋጅ ሲያወጣ ከልብ የኢትዮጵያን ችግር ከስሩ ነቅላለሁ ብሎ አይደለም። ከዚያ ይልቅ ኢህአፓና ሌሎች የግራ ኃይሎችን አጀንዳ ለማሳጣት አልሞ ነው። ሌላም አንድ አሳሳቢ መረጃ ደርሶኛል። ተስፋዬ መኮንን ስለ ኢህአሰ መፈጠርና አሲምባ መድረስ ለሻለቃ መንግስቱ ኃይለማርያም ዝርዝር አድርጎ ነግሮታል። ሻለቃው 4 ገጽ ደብዳቤ ጽፎ እዚያው አሲምባ ድረስ ለብርሃነ መስቀል ላከለት። ኑና አብዮቱን ተጋግዘን ግቡን እንዲመታ እናድርግ። በዚህ የአብዮት አፍላ ወቅት ጠመንጃ ይዛችሁ ተራራ ለተራራ መንከራተት ምን አመጣው? በልጅነቴ አንድ የአማርኛ መማሪያ መጽሐፍ ላይ ያየሁት ስዕል ትዝ አለኝ። ቀበሮ መሬት ላይ ሆኖ በፍርሃት አጥር ላይ የቆመውን አውራ ዶሮ ጓደኞች እንሁን እያለ ሲለምነው የሚያሳይ ነው። የሻለቃው ደብዳቤ ማዕከላዊ ነጥብም ይኸው ነው። ብርሃነ መስቀል መልስ አልሰጠውም። ለማዕከላዊ ኮሚቴም አላቀረበም። ለምን? መልስ የለም። ስጋት ናጠኝ። ደርግ እየተሳካለት ይሆን? ከተሳካለት በእኛ በኢህአፓዎች ቀድሞ የማየት ችግር ብቻ መሆን አለበት። ኢሳያስ ምንም ሳያነጋግረኝ ወዲያው ወዲያው ያዛጋል። ወደ ጉለሌ የፖሊት ቢሮ ጽሕፈት ቤት እየተጠጋው ነው። እስካሁኗ ሴኮንድ ድረስ ይሄ መዘዘኛ አዋጅ አእምሮዬን አልለቀቀውም። በበኩሌ የአዋጁ መውጣት አያስጨንቀኝም። ምክንያቱም የለውጡ አንድ ገጽ ነው። ከበድ ያለ ክርክር ይጠይቅ ይሆናል። ይህንን አዲስ ሁኔታ ተርጉሞ ከኢህአፓ ፕሮግራም ጋር ማጣጣም ግን የማይቻል ነገር ሆኖ አልታያለኝ። ይህንን ሳስብ አንድ ያላሰብኩት ጥያቄ በአእምሮዬ ሽው አለብኝ። ብርሃነ መስቀል እንዴት በዚህ ላይ የሚያስማማ ንድፈ ሐሳብ እስካሁን አልቀመረም? ብርሃነ መስቀል ይህንን ማድረግ እንደማይሳነው አምናለሁ። ነገር ግን አልቻለም። ስለዚህ የድርሻዬን በበቂ መጠን ከመስራት የተሻለ ምንም አማራጭ የለኝም። ዓይኔ ጎርቦ ደም እስኪመስል ድረስ ሌትና ቀን አነበብኩ። በተጨማሪ ነጥቦች ራሴን ለማሳመን ሞከርኩ።
የምቀርጸውን አንብሮ መቀበል አለመቀበል የእነርሱ ፋንታ ነው። ችግሩ ግን ሁሉም መሪዎች ከሌኒናዊ ፓርቲ ወግ ወጣ ብለው በጥቃቅን የዕለት ተዕለት ጉዳዮች ተውጧል። የደህንነት ስጋቱም ተረጋግቶ ለማሰብ የሚያስፈልገውን አደብ ነስቷቸዋል። ወይ ጣጣ አልኩ ለራሴ። ከዋናው መንገድ ወጥቼ ወደ ግራ ታጠፍኩ። ቀጭን ኮረኮንች መንገድ ሲይዝ መኪናዋ ኡኡ ማለት ጀመረች። ጨለማው ዋጥ አደረገን። ከአንድ ትልቅ ቪላ ቤት ስንደርስ ከግቢው የጎን በር ፊት ለፊት ሞተር አጥፍቼ ቆምኩ። ኢሳያስ ወርዶ ወደ በሩ ሄዶ ከዘበኛው ጋር ይመስለኛል አጭር ነገር ተነጋግሮ ተመለሰ። ተያይዘን ሄደን ገባን። ዮሴፍ አዳነ በአንደኛው ክፍል ቁጭ ብሎ አገኘነው። ወደ ሌላ ክፍል ይዞን ሄዶ የተቆለፈውን በር ከፈተው። ወደ መሳለሚያ የምወስደው ዕቃ በሁለት ካርቶን ተዘጋጅቶ ወለሉ ላይ ተቀምጧል። ዮሴፍ ፈጠን ብሎ አንደኛውን ካርቶን ሲከፍተው ከብዙ አባላትና ደጋ አለማየሁን ተመሳሳይ ፈተና ገጥሞት ነበር። ወደ ግራ ታጥፌ ጭልልታ ወደ ዋጠው ጋራዥ ገባሁ። ማክሰኞ ንጋት ላይ ቅዠት የሚመስል እንቅልፍ ረበሸኝ። ስወድቅ ስነሳ ብቻ ይታየኛል። እንደምንም ታግዬ ነቃሁ። ምድር ቤት መኖሪያ ክፍሌ ውስጥ ነኝ። እንደ ልጅነት ዘመኔ በስመ አብ ማለት አሁን የለም። መጀመሪያ መጥቶ አእምሮዬ ውስጥ ስንቅር ያለው የቢታንያ ቀጠሮ ነው። መጨረሻውን ማየት ንፍቅ ብሎ ናፈቀኝ። ከፍቅረኛ ገላ ከተለየው ወራት እየተቆጠሩ ነው። ብሩክታይትን በህልሜ ሳላያት ሌሊቱ ነግቶ አያውቅም። በተለይ ድምጿን በሬዲዮ የሰማው ቀን አለቀልኝ። ሙሉን ሌሊት አትለየኝም። ብርክትዬ ምስኪን፣ እንደ ዋናዋ ብሩክታይት ፈጣኑ ጊዮርጊስ ሆኜ ደርሼላት ነበር። አሁን ግን እንደ ይሁዳ በክህደት ድንገት ቁጭ አድርጊያት እልም አልኩ። ሆዴ በጣም ተንቦጫቦጨ። ላፍታ እንደገና በአይነ ልቦና የመጣች መጥፋቴ ረብሿት ደጋግማ ቤቴ ብቅ ትላለች፣ ታጣኛለች። ሲቸግራት ደጋግማ ደውላ ልታገኘኝ ትሞክራለች። ደብዛዬ እልም ሲልባት ምን እንደምትልና እንደምትሆን ምስሏን በአእምሮዬ ላመጣው ሞከርኩ። ረዘም ያለው የቀይ ዳማ ፊቷ ፍም ይመስልና ለሴኮንድ የማይለያትን ነጭ የእይታ መነጽሯን በንዴት ታወልቀዋለች። ከበድ ያሉት ከንፈሮቿ ይንዘፈዘፉና ራሷን አንድ ጥያቄ
የሱፍ አበባ ክፍል 8 እዚህ ላይ አብቅቷል። ዘጠነኛውን ክፍል